እዚሁ እኔው ጋር አሉ። ስለዚህ ናቲ
አንተማ ቅርብ ነህ፣ እንደው አንተማ ቅርብ ነው፣ እዛው ነው
ምገባው።
አይ እንደዛ
ያንተ ቅርብ
ምንድን ነው አሁን አላማችሁ?
አላማችን እኔ አሁን ጥናት ላይ ነበርኩኝ። ጥናቴን እያገባደድኩ ነው።
የምን ጥናት?
የጋብቻ ሁኔታ።
በቃ እንግዲህ እኔም ልተኛ አልቻልኩኝም።
የጋብቻ
8 ሰዓት ሆነ።
ልታገባ ነው?
አይደለም፣ የሰው አመለካከት እንዴት ነው የሚለውን ጥናት ላይ ነበርኩኝ እና
ጆሲ የሌላ ቤተ እምነት ሴት አፍቅሯል አፍቅሯል አለ ጆሲ።
እኛ ሀገር ውስጥ እኛ ሀገር ውስጥ እኮ ከሌላው የተለየ ነገር አለ።
ኧረ በስመ አብ። እኔ ነገርኩህ፣ ለማፍቀር ራሱ ሃይማኖቷ መሰረታዊ ነገር አለው። So
አሁን ጆሲ አንዲት ቆንጆ አይሁዳዊ ብትመጣ አታገባት?
ጅቦ ጠይቆ እሱ ጆሲን ጠይቀው እኔ እንደጠየቅኩኝ አይነት ጥያቄ።
አይሁድ እኮ ነው፣ አይሁድ ነው ታውቃለህ? እንትን የሚያመልከው።
አይሁድ ነው እምነቱ።
ኧረ እኔ ለምን እኔ መልክ እኮ ረጋፊ ነው አያጅቦዬ፣ የኔ ጌታ መልክ ይረግፋል፣ ውበት ረጋፊ።
እና ግዴታ በሃይማኖት የምታገናኝክን ሴት ብቻ ነው የምትፈልገው?
ለምን አሁን መልኳ ስቦኝ ምናምን ሃይማኖቷ ግን ከኔ ጋር ተመሳሳይ ካልሆነ አብረን ልንሆን አንችልም። Date ልናደርግ
ፍቅርና ሃይማኖት እምነት ምናምን የራሱ የሆነ መንገድና ልዩነት እንዳለው ታውቃለህ። ፍቅር እኮ ራሱን የቻለ በጣም ጉልበት ያለው ነገር እኮ። ኢየሱስ የምትለው አሁን ለፍቅር ብሎ አይደል እንዴ ለሰው ልጅ ሲል የተሰቀለው? አንተ ፍቅር ምንም ነገር ያደርጋል፣ ሃይማኖት አይገድበው። ተው እንደዛ።
አይ no፣ ለምን መሰለህ አያጅቦዬ፣ አሁን ለምሳሌ የተለያየ እምነት ሆነ አብረህ እንደማትሆን የታወቀ ነው። ልጅ ይመጣል፣ ልጁ የትኛው እምነት ተከታይ ይሆናል። ገብቶሃል?
ፍቅር ጉልበት አለው። አታውቅም? ይሄንን ከሃይማኖትም ከዘርም ከምንም ነገር።
ኧረ እኔ የ relationship ላይ ግን ጉልበት አለው ብዬ አላስብም። ቢኖረው
ጆሲ እሱ ነገር እኮ ትዝ አይልህም እኮ፣ ትዝ አይልህም እኮ በዛ ጊዜ በዛ ነገር ውስጥ ስትገባ እኮ ትዝ አይልህም።
No No ሳትጀምር fix ታደርገዋለህ። ነገርኩህ። አሁን እሱ ያለኝ አይሁዳዊ መጣች አለኝ።
No አይደለም፣ መለየት ይከብድሃል።
ስማኝ እናትዬ፣ አይሁዳዊ ቆንጆ ሴት መጣች። ያ መልኳ ስቦኝ ላወራት እችላለሁ፣ Date ላደርጋት እችላለሁ።
አትሳደቡ፣ አትሳደቡ።
ግን ሃይማኖታችን አንድ እንዳልሆነና እንደማንሆን ካወቅኩኝ ግን አልዘልቅም ከሷ ጋር።
በዛው ትቀራለህ።
ባጭሩ
ይኸውልህ date ካርክ በኋላ በዛው በቃ ፍቅር ሊይዝ ይችላል ምናምን፣ በዛው ልትቀር ትችላለህ። ፍቅር እኮ ሳታስበው እኮ ነው የሚገልህ።
አዎ ወንዶችን
ፍቅር አይገልም፣ ፍቅር ያድናል እንጂ አይገልም። ሳታስብ ስለመግደል ነው።
No አይ ይገላል ማለት እኔ እኮ
ፍቅር አይገልም፣ ስለማይገል ነው። ፍቅር የሚያድን ነው።
በደረጃ ቢቀመጥ በቂ። አንተ የጥበብ ሰው ስለሆንክ መጀመሪያ ፍቅር ይቀድማል፣ ከዛ እምነት፣ ከዛ ዘር እያለ ነው የሚወርደው አይደል?
እኮ ከገጣሚ ጋር ከጥበብ ሰው ጋር ማውራት ይሄ ነው ችግሩ። አችለውም።
ይኸውልህ በመጽሐፍ ቅዱስም እኮ እንደዛ ነው የሚለው አይደል?
እኮ ፍቅር ነው የሚቀድመው።
እምነት፣ ተስፋ፣ ፍቅር እነዚህ አብረው ይኖራሉ። ከሁሉም ግን ፍቅር ይበልጣል።
ስለዚህ ፍቅር ይበልጣል ብዬ አንድ እግዚአብሔር ላናመልክ ነው።
አይደለም። እኔ አሁን ጆሲዬ እኔ ምን አደርጋለሁ መሰለህ? አሁን ለምሳሌ እኔ ሃይማኖቴ ላይ እንደዛ ከሆንኩ 4 ዓመት ሙሉ ሌላ ሃይማኖት ተከታይ እንደሆነች አውቄ 4 ዓመት አይደለም 4 ቀን አብሬያት አልሄድም። እንደዛ ከሆንኩ የሚከለክለኝ ከሆነ ማለት ነው።
ባጭሩ ትቀጠዋለህ ማለት ነው።
4 ዓመት ግን አብሬያት ተንከባልዬ ትዳር አካባቢ ስንደርስ ግን በቃ ሃይማኖት
By the way መንከባለሉ ራሱ እኮ ልክ አይደለም ታውቃለህ።
እኮ እሱ ነው፣ እሱ ሳይሆን 4 ዓመት አብሮ ራሱ ፍቅረኛ እንደ ፍቅረኛ ይዞ መቀጠል ራሱ ልክ አይደለም።
ለምንድን ነው ልክ ያልሆነው? ቆይ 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 ቆይ፣ በቂ ለምንድን ነው ልክ ያልሆነው?
የእውነቴን ነው። እኔ ግን አሁን ለምሳሌ እግዚአብሔር ይመስገን እኔ ኃጢአትን አልሰራ ንስሐ እገባለሁ ወይ ደግሞ
እንዴት?
እስካሁን ዝም ብሎ ቆይቶ ማለት ነው።
ማገባትን ይኸውልህ፣ አሁን እኔ ግን በቃ አያጅቦ እባክህ ደግሞ አሁን እኔ ማገባትን ማለት ነው፣ እኔ ሙስሊም ብትሆን አፍቅራት በቃ ማፍቀር ከቻልኩ እንደምን እኔ ልቤን እኮ ይኸውልህ ልብህን እንደ ልብህ ማዘዝ የማችለው ነገር ቢኖር ልብህን ነው።
ልክ አይደለም።
አይተህ ትወዳለህ። በቃ እኔ ካፈቀርኳት መንደፋደፍ ነው ይሄን እንድትሆን እንጂ ምን ማድረግ ይችላል?
ስለዚህ በላይ እኔ ካፈቀርኳት ዝንጀሮም ትሁን የሚለው ዘፈን ጋር ይሄዳል ማለት ነው።
Wow ዝንጀሮም ትሁን የእውነቴን ነው። ግን
አዎ፣ እንደዛ ነው። ፍቅር ውስጥ ስትሆን እንደዛ ነው።
እንዴ
በላይ በቃ አንተ ይመችህ እንጂ እንትን በል አያጅቦዬ እንትን ነው ልክ አይደለም ያልኩት ምን መሰለህ፣ ከትዳር በፊት እኮ መተኛትም ኃጢአት ነው በመጽሐፍ ቅዱስ።
ማን ያለው?
በአይሁዶች ይቻላል መሰለኝ።
Thank you። ይኸው እኔ እስካሁን ግን ቢያንስ ይሄን አክብሬያለሁ። እስካሁን ከትዳር በፊት ከአንዷም ጋር አልተኛሁም። ተመስገን። አይ እናቴን እኔ አንድ ቃል አክብሬያለሁ። ይኸው እስካሁን
ዝሙት ነው።
ጆ የጠየከኝን ጥያቄ ልመልስ።
6 ወር ነው የቀረኝ። 6 ወር ነው የቀረኝ። አሁን እንትን አንድ ሴት አግኝቻለሁ ላገባት።
ትዳር ማለት በፊርማ ነው አይደለ? 80 ተፈራርመ ምናምን የምትጋባበት ነገር ነው።
እሱ ብቻ ሳይሆን በቤተ ክርስቲያን አባቶች ኖረው
እኮ ሁለት ሰዎች መተው ተማምለው ምናምን የሚጋቡበት ነው።
አዎ yeah።
በእኛ ሃይማኖት ይሄ የተከለከለ።
ምንድን ነው የአንተ ሃይማኖት?
እንዴ አይሁዳዊ ነው አልኩህ። ትዳር ኃጢአት ነው ሲጀምር። ሰው ልጅ እንዴት፣ አዎ፣ ሰው ልጅ እንዴት ነው እንጋባለን ብሎ ፊርማ የሚፈርመው? አለመተማመን ነው። ዝም ብለህ ትኖራለህ በፍቅር፣ ፍቅር ያኖራል።
ምንድን ነው ሃይማኖቴን ያልከኝ?
አይሁዳዊ።
አይሁድ።
የሚባል ሃይማኖት አለ?
Jewish ነኝ እኔ። ያው
እነዚህ ኢየሱስ ክርስቶስ የሰቀሉት እኮ ናቸው ጆሲ።
ኧረ በስመ አብ በል አንተ እንዴ! እኛ የሙሴ
እነሱ ናቸው እ?
ሙሴን ነው የምንጠብቀው።
ሙሴ ይመጣል ብሎ ነው፣ እኛ ኢየሱስ ይመጣል እንደምንለው ሙሴ ይመጣል ብሎ ነው የሚያስቡት።
አይደለም። የእናንተ ክርስቶስ መጥቷል ብላችሁ ነው የምታምኑት?
ሙሴ ነው አዳኛችን።
ኢየሱስ አይደለም አዳኛችሁ?
ወደ ሌላ ታሪክ ውስጥ እንገባለን። ጆዬ ገባሽ?
አይደለም፣ እንመካከር፣ ችግር እንደ ወንድም like እኔም በ respect ነው የማወራ፣ አንተም በ respect ስለሆነ እንመካከር።
እኮ ምን መሰለሽ፣ አሁን ወደ ሃይማኖት ጠለቅ ብዬ ካወራሁሽ አሰምጥሻለሁ ምናምን የሆነ ችግር።
ኧረ በጣም በጣም ደስ ይለኛል። By the way እግዚአብሔርን እስቲ Jewish like በሙሴ ነው የምታምኑት?
ይህ ነገር ይብራብሽ አባቴ። አሁን
አይነግርህም፣ ይቅርብህ ጆሲ።
እሱ እሺ አውራኝ አለ አይደል እንዴ? እሱ ራሱ በራሱ ይተማመናል።
አውራኝ፣
አንተ አውራው ምን አገባ እንዴ?
ወይኔ ያሰምጣሉ፣ አንተ ታሰምጠኛለህ።
ወደ ፖለቲካ ሄዳላ ነገሩ እኮ ይሄ።
ኧረ ይኸውልህ፣ ይኸው ዞሮ
ኧረ እባክህ እንድናቆም እኮ ነው፣ እንድናቆም እኮ።
ምን ዓለምን የሚገዙት Jewish ኦች አይደሉ እንዴ? እስራኤላውያን እኮ ናቸው ዓለምን የሚዘውሩት። እንደዛ እያለ እያለ ይሄ ወደ ሌላ ነገር ነው አይገባ። ሃይማኖት ውስጥ ሲሰፋ ምን መሰለህ፣ ዓለም ላይ መግዛትም መኖርም ያለ ይኸው ከዓለማችን ውዱ ሰው እስራኤላዊ እንደሆነ ታውቃለህ?
ቆይ፣ እሺ፣
ውዱ፣ በጣም ውዱ ሰው።
እንዴ በምን criteria?
አሁን ይህ አሁን በቂ ይቅርብን እባካችሁ። አሁን
እና
አይቅርብን፣ አይቅርብን፣ አውራ።
አይነግርህም፣ አይነግርህም ጭራሽ።
Okay።
ለምሳሌ ይኸው ከ100 የማያንሱ ወይ ደግሞ ከ100 የማይበልጡ እስራኤላውያን ታግተው ጋዛን አይታታል።
ያሁን በዛ በዚህ አድርጎ ፖለቲካ ሊያደርገው ነው ፕላኑ። አይ ነው።
ስለ ሃይማኖት መሰረት ተናገር። ሃይማኖት ምንድን ነው የሚያመልከው?
አሁን ስለ ሃይማኖት ሚናዬ
እንዴት ነው መሰረታዊ ነገሩ?
ዓለምን የመግዛት ነው፣ ዓለምን የመቆጣጠር ነው። ይሄ ደግሞ ያው Jewish ኡ አዎ እኔ ይቅርባችሁ፣ እግዚአብሔርን ወደ አልሆነ ነገር ነው የሚሄደው። ምን መሰለህ፣ አሁን እኛ ኢትዮጵያውያን እምነታችን እንዳናድግ እንዳንትን ይዞናል። በዛ ዙሪያ ላይ ባወራ፣ አሁን ስለ እኔ እምነት ባወራ የሚሄደው ወዴት ነው? ዓለማዊ ውስጥ ነው የሚጓዘው። ከዛ ራስን በዓለማዊ ዙሪያ ላይ ከተቆጣጠርክ በኋላ ማንም ሰው የራሱ መንፈስ አለ።
No፣ እግዚአብሔር በምንም ተአምር እኔ አንተ አስምጠኝ በአንተ ወሬ ከሰመጥኩኝ የአንተ የምትከተለውን እከተላለሁ። በእኔ ወሬ እንትን ካልክ ግን አምነህ ትወጣለህ ማለት ነው።
እኮ እነ በቂም አሉ፣ አሁን ጆም አሉ። ይህ ነገር ይደብራል።
እኔ አልፈራም። ምንም እናቴን ይኸውልህ፣ ደስ ያለን አውራ። ፖለቲካ ከፈለክ አውራ። እኔ አይመለከተኝም።
ኧረ በቂ ይብራ።
ምን በቂ ብለህ እንትን ስለፈራህ ነው እንጂ ሲጀመር የምታምነው እምነት ራሱ አታውቅም።
በመጽሐፍ ቅዱስ ታምናለህ? አያጅቦ በመጽሐፍ ቅዱስ ታምናለህ? Bible።
ምን አልከኝ?
በመጽሐፍ ቅዱስ ታምናለህ?
እኔ አይሁዳዊ ነኝ ስል
ጆሲ ዝም ብለህ እኮ ነው የምንለፋው። አይነግርህም።
በሰውነቴ አምናለሁ። ሰው የራሱ የሆነ ኃይል እንዳለውም አምናለሁ። ማንኛውም ሰው የራሱ
ያ ኃይል ከየት የመጣ ነው ብለህ ነው የምታምነው?
አሁን እንዴት ነው የማወራው? እኔ በእናትህ እነ በቂ እነ
ወይ ጉድ! አውራ እንዴ አውራ፣ ደስ እንዳለ አውራ። የተጠየቀው ሌላ፣ የምትመልሰው መልስ ሌላ። አውራ፣ ምን አገባ?
የመጨረሻ አዝግ ሰው ማለት አያጅቦ ነው። እግዚአብሔርን።
አዎ ላላዝግ ነው እንዴ? ዝም ብሎ እኮ ነው።
አይነግርህም። ስለማይነግርህ እኮ ነው ጆሲ።
እኔ አመለካከትን እሺ፣ ክርክር ሳይሆን አመለካከትን share አድርገን በቃ ይሄን ብቻ።
ስለምን?
ስለ አንተ እምነት።
ስለ አመለካከቴ?
ስለ አንተ እምነት፣ ስለ ሃይማኖትህ ያለህ አመለካከት።
እድንበታለሁ እምለው ሃይማኖት አለኝ። ግን ሰው ነኝና ምቀኛ ነኝ። ማንም እንዳይድንበት ደግሞ አልናገርም።
በቃ እንደዚህ አይነት ያንተን ነው እኔ የምከተለው። አንተ በጣም ምርጥ።
ስማኝ፣ ይህንን ሃይማኖት አበሻ ቢያውቀው በደንብ ነበር የሚከተለው።
እንቀልዳለን። ለአበሻማ ምንም መናገር የለብም። አብሮኝ ገነት ሊገባ ደፋር።
ማንም እንዲድን ስለማልፈልግ አልናገርም። ደስ ይላል።
አብሮኝ ገነት ሊገባ ነው እኮ።
የተመታ እኮ ነኝ። መቅዲ የኔ ትተሽ ልተኝ ነው።
የባሏ የኔ እናት thank you በጣም እኔ
በሉ በቃ ደህና ደሩ። በቃ
እሺ ናቲ፣
ደህና ደርሽ አባቴ። እሺ ደህና ደር። እኔ ከጅቦ ጋር ቆያለሁ።
ትናፍቁኛላችሁ። ነገ እንገናኛለን እንግዲህ።
እሺ እሺ ናቲ።
እመጣለሁ 4 ሰዓት። እሺ።
አይ ማውራት ስለማፈልግ ነው እንጂ የምር የሆነ ነገር የምታስረዳው ነገር ይኖራል ብዬ አስቤ ነበር።
አዝብጥ እኮ ነው፣ አታውቀውም?
እም?
አዝብጥ እኮ ነው። በጣም እኮ አዛ ነው።
ኧረ በስመ
እምነቱ ግን Jewish ነው። የ Jewish እምነት ተከታይ ነው።
እኔ Jewish ስለማላውቅ እኮ ነው። ወይ ስለ Jewish የሆነ ነገር ቢነግረኝ እሺ አንደርስታንድ።
በል እስኪ አንተ ንገረን በዛው።
አያጅ
ይኸው ይብራብን። አሁን ወደ ሌላ ጥያቄ። ሃይማኖት ትንሽ ይከብዳል። እኔ አንድ እምነት አለኝ ልንገርህ፣ የማምንበት ነገር አለ። አሁን ስለ ማንኛውም እምነት ስናወራ በእምነቱ ላይ ጠለቅ ያለ እውቀት የኖራቸው ሰዎች ሲያወሩ እኔ እቀበላለሁ። አሁን ለምሳሌ ስለ ኦርቶዶክስ ማንኛውም ሰው ሲያወራኝ ሳይሆን በቃ እውቀቱ ያለው የቤተ ክርስቲያን ሰው አባት ሲሆን እሰማቸዋለሁ፣ እንዲያወሩም እፈቅዳለሁ ጆሮዬ። ግን ማንም እውቀት የሌለው ሰው ገብቶ ሲያወራ አንደኛ ነገር ያበላሻል፣ ብዙ ነገሮችን ያበላሻል። ለምን ሃይማኖቱን የሚከተሉ ብዙ ኢትዮጵያውያን በስሜት ነው እንጂ እውነት አንብቦት አውቆት ተረድቶት ለሰዎች ጥያቄና መልሱን ተዘጋጅቶበት አይደለም። አሁን እኔ እንደዚህ ነው እንደዚህ ነው ብለህ ዝም ብሎ መቀባጠር ይሆንብኛል። ስለ እምነት
ስለ አንተ እኮ ነው አሳውቀን የተባልከው። ስለ ኦርቶዶክስ ተውልን እና ስለ አንተ
ስለ ኦርቶዶክስ ብቻ አይደለም። አሁን ስለ ሙስሊሞች አውራ ብትል አንድን ሰው መሆን
ስለ አንተ እምነት ነው ንገረን ያልነህ። ውይ ስለ አንተ እምነት ምንድን ነው መስፈርቱ?
አይ ክርስቲያን አይደል? አያጅቦ ክርስቲያን ነው።
የመዳኛ መንገዱ ምንድን ነው? እሱን ንገረን።
እሱን ነገርኩህ እኮ ቅድም። ኢትዮጵያዊ ስለሆንኩ ምቀኛ ነኝ። ማንም ገነት እንዲገባ አልፈልግም። የማምንበት እምነት አለ።
እና ብቻ ልገባ ነው።
እና አንተን ይዤ ልሂድ። አበሻ እኮ ምቀኛ ነው። ገነት ላይ ደግሞ የሆነ ነገር ይፈጥር ትቀልዳለህ። ገነት ውስጥ ገብቶ እኔን ቢያስጠጣኝ
ለይተህ ምታ የሚባለው አሁን ነው።
እንደዚህ አይነት በጣም ይሄ እኮ በጣም እኮ የእውነቴን ነው። አሁን ከፍቅር ሲዝም የተሻለ እኮ አሪፍ idea ነው። ለሆነ ሃይማኖትን ይመሰርትበታል። ለማንም የማትናገረው መዳኛ መንገድ በቃ
ገነት የምትገባበት
ምን ታደርጋለህ?
ይሄ ደግሞ በቃ
አሁን ብቻህን ገነት ገብተህ አያጅቦ?
ሲጀምር ከሰው ጋር ነው ገነት እገባለሁ ብለህ የምታስበው አንተ?
ይኖራል ብዬ አስባለሁ። You know?
ቤተሰብሽን ይዘሽ ገነት ልትገቢ? ገነት የሚገባ ሁሉም በስራው ነው። ብቻ አላለም።
አይደለም፣ ይኖራል ሰው ብዬ አስባለሁ። እኔ ገነት ከገባው እንግዲህ ከእኔ የተሻሉ በጣም ብዙ ሰዎች አሉ። እንዴት አይገቡ? ስለዚህ ሰው ይኖራል በሚለው ነው። አንተ ግን ብቻህን ነው የምትፈልገው። ብቻህን ምን አይነት life ለመኖር አስበህ እንደሆነ አላውቅም።
ብቻውን እኮ አይደለም እሱ የፈለገው፣ የሚናገረው ጥቂቶች ናቸው የሚያውቁት። ግን እንደዚህ በይፋ መናገር አይፈልግም። በቃ ጥቂት ሰዎች ብቻ ነው እንዲድኑ የሚፈልገው። አሁን ዘመዶቹ ምናምን ነው አይደል?
ትክክል።
አዎ፣ ቤተሰቡ ምናምን።
ለምሳሌ ከነ ደብረ ጽዮን ጋር ጌች እነዚህ ያሉ አይ ይደብራል። ይኸው እንደዚህ ብናገር
ኧረ አንተ መሞት ነው ያለብህ።
እንግዲህ አይ ይመችህ። እውነት ትንሽ ፈታ አደረክን። እግዚአብሔር
ይመችህ ጆ እያለ
አያጅቡ የ follow አድርጌያለሁ። እግዚአብሔር
ጆሲ አትጥፋ በቃ እሺ። እኔም ራሱ ልተኛ እንደ ሄደ ሰዓት ድጋሚ ልተኛ።
እሺ፣ ይመቻችሁ።
እሺ።
እሺ፣ ደህና እደሩ።
ጅቦ
እሺ። ይመቻችሁ። እሺ፣ ደህና እደሩ።
ጅቦ
እሺ።
ቆይ ዴዚ የኔ ቆንጆ፣ የኔ ማር እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለ ወጥተሽ ገባሽ?
አዎ፣ like 10, yeah.
Okay። እንዴት ነው? How was life? Everything is fine?
ህይወት ቆንጆ ነው። Yeah.
አብራችሁ ነው እንዴ ከጓደኛሽ ከአሜሪካ ሄዳችሁት?
ምን ጓደኛ? Oh, ዲቦ?
አዎ yeah.
አይ፣ እሷ ሌላ ሌላ state ነው።
Okay፣ ገና አሜሪካ ነው። አንቺ ምን state ነሽ?
እኔ ዲሲ።
Okay፣ ዲሲ ነሽ? ዲሲ okay።
አዎ።
Class ጀመርሽ?
አዎ፣ አንድ I think semester, next semester ነው። አንድ ሴሜስተር በኋላ።
Okay። ከማሚ ጋር ነው የሄድሽው?
Like አይ፣ እኔ ብቻ።
አሁን ብቻሽን ነው የምትኖሪው እንዴ?
አዎ፣ with የኔ ሌላ ቤተሰብ፣ አዎ።
Okay፣ ከሌላ ቤተሰብ ጋር።
እንዴት ነህ?
እኔ ደህና ነኝ። ረጅም ጊዜ ከተያየን እኮ። ዋናው account ኤ እኮ ban።
እውነት ነው?
This is my second account.
Okay፣ አዎ፣ እኔ live የለም በዚህ ሳምንት። I think I just started going live like 3 ቀን በፊት።
አዎ፣ አይ አትጥፊ፣ live ማ አትጥፊ። እና your profile ደግሞ ያምራል።
እዚህ ቅጣት ነው።
Okay፣ አይ ያምራል ግን በእውነት I'm happy ላንቺ፣ I swear.
You swear?
Yeah. አሁን live ላይ share ልታደርጊ የምትፈልጊው ነገር አለ?
እ?
Live ላይ አሁን share ልታደርጊ የምትፈልጊው እንደዚህ እኮ happen አድርጎ ምናምን ልትይኝ።
አዎ።
ምን happen አደረገ? Tell me what happen.
Like ዛሬ?
Today, yeah.
Today ያንተ ጓደኛ ነው።
ናሆም?
I don't.
የኔ ጓደኛ?
ጆሲ ታውቂያለህ bro፣ ታውቂያለህ።
እኮ የኔ ጓደኛ live ላይ ቲክቶክ ላይ ቲክቶክ ጓደኛ ወይስ?
አዎ፣ ግን don't say the ስም፣ ግን ታውቂያለህ።
Okay, I know, okay, yeah, I know። እሺ፣ ምን happen አደረገ?
Just እኔ አላውቅም። እኔ like እኔ request እድርስ and እሱ like live በጆከር, you know ጆከር፣ ታውቂያለህ? አዎ።
Yeah.
አዎ፣ እኔ request to say, oh, like ሰላም እንዴት ናችሁ, and then like እኔ አላውቅም just triggered, like it just became like a ትልቅ triggered and እኔ አልገባኝም, and then I don't know, they just say like, oh, የኔ profile picture, they say, oh, we don't like ምናምን, and እኔ like እኔ just ሰላም እፈልጋለሁ፣ እኔ አልወድም triggered, and then I tried
So I don't like your profile picture አለሽ?
Yeah, they say that. Oh.
ምን አገባው ይባል።
Oh, that's like የኔ point ነው, like and then oh, እኔ like just
Okay, so አንቺ
I wanted to say like God wants us to love everybody. So like why do you care?
እኮ አንቺ አሁን ልክ እንደዚህ አይነት ነገር happen ሲያደርግ ለምን ትናደጃለሽ?
I እኔ አላውቅም just
Relax ባልሰማ, like, okay, I don't like your profile, okay, fine, so what? Like this, so what? በቃ ከዛ ወይ like ነቅለሽ መውጣት፣ የሆነ ስሜት ያለመሆን፣ feeling ሽን live ላይ ለማንም አለማሳየት።
Yeah, like no.
ከዚህ በፊትም I see like you cry ምናምን live ላይ፣ ከዛ በጣም ደበረኝ። እግዚአብሔርን I feel so bad። ለምን, why, ለምን እንደዚህ እንደዚህ? I know like የዋህ ስለሆንሽ ነው ምናምን፣ ግን አታርጊው እንደዚህ ድጋሚ። So what? ምን አገባህ ማለት ነው።
አንቺ የፈለግሽው ማድረግ እንኳን የአንቺ profile ይቅርና ቪዲዮ መፖሰት እኮ ትችያለሽ። "I love him" ምናምን እያልሽ መብትሽ እኮ ነው። This is your right, social media። ስለዚህ አትናደጂ live ላይ፣ እሺ ዴዚዬ?
Yeah, ልክ ነህ ጆሲ፣ አንተ ጥሩ ሰው በእውነት ነው። አንተ yeah.
ትንሽ እህቴ እኮ ነሽ አንቺ። አንቺን ካልተንከባከብኩ ማንን ልንከባከብ ነው?
Yeah. They say we respect you, Josie. You need ሁሉም comments, "We respect you, Josie."
እንዴ ዴዚ እና አትከፊ። እና ደግሞ በቃ መልካም relationship ምኞቴ ነው የኔ።
አመሰግናለሁ። Thank you, Josie.
የሆነ የምትፈልጊውን ሰው ያገኘሽ ያክል ይሰማኛል ነው።
አዎ።
Yeah፣ እና ተጋቡ፣ ውለዱ፣ ክበዱ። ወደፊት in future marriage ከዛ both of guys, yeah, I swear.
አዎ፣ እኔ just
በአካል አንድ ቀን ብትገናኙ ጥሩ ነው። በአካል in person።
አንድ ቀን ነው።
አንድ ቀን in person ብትገናኙ ምናምን እና በቃ አትጨናነቂ፣ social media፣ እሺ ዴዚ፣ አትጨናነቂ።
አንድ አውራልኝ። I wish እኔ አልችልም በአማርኛ ግን I wish ሁሉም ሰዎች ጆሲ ጭንቅላት like
እንደ ጆሲ ጭንቅላት ቢኖራቸው I wish.
I በእውነት ነው፣ I wish everybody has this mindset, Josie mindset. እሱ like even if እሱ like, oh, I'm like triggered ምናምን፣ እሱ still like, oh, ምን አገባ, like just እግዚአብሔር ልብ አለ እሱ በቃ like
አይ እኔ አንቺ እንዲደብርሽ አልፈልግም። እውነት live ላይ በተአምር እንደ enjoy ልታረጊ ነው የምትገቢው live እንጂ ልትጨናነቂ አይደለም አይደል? Relax ለማድረግ live የምትገቢው፣ entertain ለማድረግ አይደል live የምትገቢው? Go live ሰው መጨናነቅም መናደድም live ላይ አያስፈልግም፣ የለብሽም። Enjoy አድርገሽ ተሳስቀሽ ምናምን ተጫውተሽ ትወጫለሽ።
ልክ ነህ። አዎ፣ አመሰግናለሁ በጣም፣ thank you.
እና anytime I'm with you, I swear, anytime። እሺ።
እሺ፣ አመሰግናለሁ በጣም፣ እሺ።
የኔ እናት።
Thank you, thank you ወንድሜ።
እሺ፣ የኔ እናት።
Thank you, thank you ወንድሜ።
እሺ። እንደዚህ ለዛ ነው በጣም ምስኪን ነች ከምላችሁ በላይ፣ I swear. ቲክቶክ ላይ ያለ ሰው ምን አለ መሰለህ፣ ምስኪን ሰው ሲያገኝ ወይ ሰው ምስኪን መስሎ ከታየው በቃ ይጫወትበታል። እንደዚህ እንደዚህ ማገላበጥ ነው የሚወደው። እና የምትናደዱላቸው የሆነ እኔ በራሴ አይቼዋለሁ። የሆነ live ገብቼ የምናደድ ከመሰላችሁ ይቀጥሉበታል። ዲዬ የምትናደዱ ከመሰላችሁ በስማም ያላግጡባችኋል። እኔ ዴዚን አንድ አግኝቻታለሁ፣ ኢትዮጵያ እያለች በአካል አንድ አግኝቻታለሁ። እና እንደውም በአካል አማርኛ አትችልም። Live ላይ ጎበዝ ነች፣ አማርኛ በአካል አትችልም። ከዛ በቃ ስታወራ ምናምን ልጅ ነች እና በቃ የሆነ ምስኪን እንደሆነች ታስታውቃለች። ምንም አታውቅም፣ ምንም አታውቅም ዴዚ። Anyways ቤተሰቦች፣ እስቲ ዴዚ እህታችንን ጆ እንዴት ነው ያለን? ታምራለች ይላል። እኔ ማንንም ያስጠላል አልልም። ሁሉም ሰው ያምራል። ሁሉም እግዚአብሔር የፈጠረው በእግዚአብሔር በአምሳሉ የተፈጠረ ሰው ነው። ሁሉም ቆንጆ ነው። እኔ ማንንም ያስጠላል አልልም ብዬም አላውቅም። ሁሉም ቆንጆ ነው። ጆ ሰላም ወዬ ወዬ። አንዳንድ ሰው ምናምን like ቆንጅዬ ምናምን፣ yeah፣ ቆንጆ ሰው ቆንጆ like ብዙ ሰው የሚስማማበት፣ እኔ ምናምን አለው በቆንጅና መልኩ ብዙ ሰው የሚስማማበት፣ ብዙ ሰው like ሊስበው የሚችል አይነት ውበት አለ። ከዛ በተረፈ ግን ያስጠላል ምለው ሰው የለም። ሁሉም ቆንጆ ነው። ሁሉም ቆንጆ ነው። በዛ አምናለሁ። እሺ አሁን ወደ ሌላ ጥያቄያችን እንገባለን።
ወደ ሌላ ጥያቄያችን ስንገባ ጆ ወዬ ወዬ ጆስዬ ወዬ። አንዳንድ ሰው፣ እኔ አሁን ብዙ ጊዜ ሰው የማይስማማውና ወይ understand ሊያደርገው ያላሰበውን ሀሳብ ልንገራችሁ። ሁሉም ሰው ታዋቂ ነው ታውቃላችሁ። ይሄንን ልንገራችሁ። ፍሪታዬ thank you so much። ሁሉም ሰው ታዋቂ ነው ልንገራችሁ። የሚለየው ሁሉም ሰው ታዋቂ ነው። የሚለየው የሚያቀን ሰው ብዛቱ ነው የሚለየው እንጂ ሁሉም ሰው ታዋቂ ነው። ለምሳሌ አንድ ሰው እዚህ ጋር comment ያለ እናት፣ አባት፣ ጎረቤት፣ አብሮ የተማረ የሰፈር ሰው፣ አብዛኛው ሰው ያውቅሃል፣ ታዋቂ ነህ። ግን የሚያውቅ ሰው ሲበዛ ሲበዛ ነው እነዛን ነው ሰው ታዋቂ የሚለው እና የራሱን credit ዝቅ ያደርጋል። እኔ አሁን የማምንበትን ነው የምነግራችሁ። እኔ 200,000፣ 600,000፣ 1 ሚሊዮን ሰው follow ያደርገኛል። Maybe ከአንተ የሚያቀኝ ሰው ብዛት ሊኖር ይችላል እንጂ አንተም ታዋቂ ነህ። እኔ ምን አምናለሁ መሰላችሁ? ታዋቂ ከመሆን ይልቅ ዝነኛ መሆን መልካም ነው እላለሁ። ዝነኛ ስትሆኑ ምንድን ነው፣ አንደኛ creative ናችሁ፣ ሁለተኛ ሰው ተስማምቶ የሚያከብራችሁና የሚወዳችሁ ናችሁ። ገብቷችኋል? ሰው ታዋቂ ከመሆን ይልቅ፣ famous ከመሆን ይልቅ ዝነኛ መሆን የሚለው ላይ እኔ እስማማለሁ። ሰው አክብሮት የሚወደው ሰው፣ ሰው like የሚሳሳለት ሰው፣ እንደዚህ አይነት ሰው ዝነኛ እላለሁ። ለምሳሌ example በዓለም ስነግራችሁ ጋሽ ማህሙድ አለ። ከዛ አንድ ቲክቶክ ላይ ደግሞ 1 ሚሊዮን follower ያለውም ሊሆን ይችላል። ስም ብጠራ ሌላ ነገር ይፈጠራል ብዬ ነው። አንድ ሰው አለ። ጋሽ ማህሙድ ዝነኛ ናቸው። ያ ግን እዛ ጋ ያለው ምናምን follower ያለው ምናምን ግን famous ነው፣ ታዋቂ ነው። ልዩነታችሁን አያችሁት? ጋሽ ማህሙድን ስታይና እዛ ጋ ያለውን ሰው ስታይ even mind ህ ላይ ራሱ። ስለዚህ እድሜ ብቻ የሰጠው ሳይሆን ተው፣ ልጅ ሚካኤል አለ፣ example ልጅ ሚካኤል አለ፣ የሆነ የሚሳደብ TikToker አለ፣ ወይ በሆነ ቪዲዮ viral የወጣለት ታዋቂ ሰው አለ። ስታያቸው ልዩነታቸው ይሄ ነው። ሰው ዝነኛ መሆን መልካም ነው ታዋቂ ከመሆን ይልቅ፣ ግን በዛ ውስጥ ነው የሚታለፈው። ታዋቂ ስትሆኑ ደግሞ በ bad way ከምትታወቁ best በሆነ way ብትታወቁ መልካም ነው እና ሁላችሁም ታዋቂ ናችሁ ለማለት ፈልጌ ነው። ሁሉም ሰው ታዋቂ ነው። ይሄን ነው ምላችሁ። አስተሳሰቤ ለየት ያለ ነው። አፍሪታዬ thank you so much። ለየት ያለ ነው አስተሳሰቤ። እኔ እንደዛ ስለማሰብ ነው። ከመልክ ጀምሬ ያው ወደ እንትን አዋቂ መሆን፣ አዋቂማ በትምህርት ይመጣል። ከአዋዋልህ አዋቂ የምትሆነው አዋዋልም ሰው አዋዋሉን ይመስላል። እንግዲህ እኔ ከአምስት ሰነፍ ጋር የሚባል አለ እኮ። ሱላማጢስዬ የኔ እናት እንዴት ነሽ? ከአምስት ሰነፍ ጋር ከዋልክ ስድስተኛው ሰነፍ አንተ ነህ። ከአምስት ጎበዝ ጋር ከዋልክ ስድስተኛው ጎበዝ አንተ ነህ። በቃ ይሄ reality ነው። አዋዋልህን ነው የምትመስለው። ሰው እኔ ከማይሆን ሰዎች ጋር ከዋልኩ በዚህም አለ በዚህ እድገት ከማይፈልግ ሰው ጋር ከዋልኩ በዚህም አለ በዚህ እድገቴን ብፈልግም ለብቼ ይጎትተኛል። So ውሎን ነው አዋቂ ለመሆን ውሎን ነው የሚመስለው እና አስተዳደግ ነው። አንዳንዴ መማርም መልካም ነው ይባላል። አንተ ከማን ጋር እየዋልክ ነው? እኔ ከእናቴ ጋር ነው የምውለው። እግዚአብሔር ይመስገን። ጆ ወደ ጥያቄ። እሺ፣ አሁን እኔ ሳውራ አንዳንዴ እናቴን አያታለሁ በእኔ አወራር ውስጥ። እንዴት ልፈምስ ኩንዬ?
ዛሬ ተመቸኝ እኮ ፕሮግራም። እኔ እኮ live ሲዘጋብኝ እኮ ስቻለሁ። ለዛ እኮ ነው ስለ ሳትኩ አሁን በቃ like እንትን ብሎ በዛኛው account ቢሆን peace ነበር። ሰው የለም ማስገባው። ደስ የሚል ውሎ ነው ያንተው። አዎ እንዴ፣ አሜሪካ እኮ በቃ gift ከተዘጋ በኋላ gamer ኦቹም ጠፉ እኮ፣ እግዚአብሔርን gamer ኦቹም ጠፉ። አሜሪካ በቃ gift ሲዘጋ gamer ኦቹም። ስለ አይሁድ አታውቅም? አይሁድ ምንድን ነው አላውቅም። አይሁድን የመጽሐፍ ቅዱስ ላይ ያሉት አይሁዶችን ነው አይደል? የክርስቶስ ተቃራኒዎቹን እነሱን ነው አይሁድ አይደል? አሁን ላይ ያሉ እንደ አይሁድ አላውቅም። እናንተ የሌለን ገል በለን እስኪ ኮከብዬ ላይ ትክክል አድርገሽ ጻፊ። ወይኔ እናት አሉ እምነት ነው አላውቅም፣ በእውነት አላውቅም፣ ስለማላውቅ ነው። አይሁድ የሚባል እምነት አላውቅም እውነት ለመናገር። በመጽሐፍ ቅዱስ ላይ ያሉ አይሁዶች አሉ፣ አህዛብ አሉ እና እሺ ቆይ። ጆ ምነው ጠፋ? ኧረ አልጠፋውም። Account ኤ እኮ በቃ እስቲ ቆይ ልየው እስቲ በዚህኛው ስልክ እንደው እግዚአብሔር ስም እስቲ ልየው እስቲ አለ ምን እየተፈጠረበት ነው? ልየው እስቲ guys። ኢየሱስ ይመጣል ብለው እየጠበቁ ነው። አለ ይኸው እግዚአብሔርን ናፍቆኛል። አለ 626,000 follower በእውነት ጌታ። እውነት I miss you. I miss you my account. ምንም አይለቀቅም ብዬ አስባለሁ። መጥፎ comment እየጻፈ ነው እንዲ አላየሁትም እስካሁን። አይዞህ ይመለሳል። እስቲ እየጻፍኩላቸው ነው። ይኸው even እያወሯቸው ነው፣ ላሳያችሁ። ይኸውላችሁ ይሄ እየተጻጻፍን ነው። ቲክቶክ የኔ like ወይኔ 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 guys tap tap አድርጉ። What happened? ምን አያችሁ? Record አድርጋችኋል? Password አይ ደስ የሚለው ትንሽ ሰው ነው ያለው። እንዴት ነው ግን አሜሪካ gift አልተከፈተም እንዴ? በእናታችሁ ምንም እኮ አሁን game ለመጫወትም እኮ እየፈራን መጣን። በእውነቱ ከሆነ እኔ ግን ምንም አላየሁም። ኮከቢ it's okay፣ ችግር የለም። ወይኔ ያለ መማሪያ ያለ ዮናታን። አይ it's okay፣ ችግር የለም። ምንም አላያችሁ፣ ምንም አላያችሁ። ሪጅኑ ላይ ቀይሬ የሞከርኩት የለም እንጂ። አዎ ሱላማጢስ ያው gift ማ በቃ አይሰራም። ከባድ ሆኗል ኑሮ እኮ እንዴት እንደሆነ። አንዱ ምን አለ፣ አሜሪካ gift ሲዘጋ በቃ የቲክቶከሮችም ምናምን አለ ማለት እግዚአብሔርን ኤርሚ ህይወት ከበዳችሁ አለ እኮ። እውነቱን እኮ ነው በእውነት ህይወት ከበዳችሁ አለ።
እውነቱን ነው። ማን ነው ቀን ላይ? ኧረ ማንም አያዘጋውም የኔን account። Thank you so much፣ አመሰግናለሁ። እግዚአብሔር ያክብርልኝ። ኤርሚ አርፈህ live ን አትከታተልም? እኔ live ላይ ቆይ block ላድርገው። Hold on guys፣ block ላድርገው። የት አለ? ቆይ ቆይ የት አለ? ትንሽ ጠብቅ፣ ይከፈታል። እንግዲህ ይከፈታል። በእውነቱ ከሆነ በእውነት ይከፈታል። ኧረ አላደረገውም። Anyways guys፣ ይከፈታል ብዬ ተስፋ አደርጋለሁ። እስከሚከፈት ግን በዚህ ይገባለሁ። እስከሚከፈት ወዳችኋለሁ guys። Thank you so much። ጥሩ ጊዜ ነበረን። ከዚህ በኋላ በዚህ ነው የምገባው እስከሚከፈት፣ ያ በዚህ ታገኙኛላችሁ። Love you so much። ደህና ደሩልኝ። አዎ ዛሬ እንተኛ። አዎ ደህና ደሩልኝ። ነገ እንገናኛለን። ፋሲሎ thank you so much። ደህና ደሩ። ወዳችኋለሁ guys።